What's up, my family? እንዴት እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ድጋሚም ድጋሚም ለሶስተኛ ጊዜ ቢሆንም ድጋሚ መተንላችኋል። By the way, room ሊቀየርባችሁ ይችላል፣ ግን የ sister class ነው ዛሬ እንግዲህ ዛሬ ነው የተዋስኩት። የእኔ ክፍል ገና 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 እየተሰራ ነው። ሁሉም ነገር አሳያችኋለሁ። በጣም ርብሽብሽብሽብሽ ከማለቱ የተነሳ ማለት ነው እንኳን ለመተኛት ይቅርና ለማየት ይከብዳል። So ክፍሌ ውስጥ ለመስራት እሞክራለሁ። የተለያዩ እንግዲህ እቃዎችን መግዛት ይጠበቅብኛል። እሱን ገዝቼ እንግዲህ ሙሉን እቃ አሟልቼ ወደ ክፍሌ ይገባል። ዛሬ እንግዲህ ሰብሰብ ሰብሰብ ያደረግናቸውን ቪዲዮዎች እያየን እንግዲህ react እናደርግባቸዋለን ነው የምላቸው። የሳይ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እንግዲህ subscribe በማድረግ ፈታ ዘና ያለውን ቤተሰቦችን እንግዲህ መቀላቀል ትችላላችሁ። It's on free, guys። ወደ ቪዲዮ። POV 14ተኞች ውጤት ከመውጣቱ በፊት።
ለ12 ተማሪ በሙላ አለ ትልቅ ሰበር ዜና።
እሳ ምንድነው?
ይሄ ስናገር አዝናለው። ውጤት የሚወጣው ነገ ነው። ማዘርም ሳታ father ሳይነቃ በመስኮት ዘለ እናም ልትበቃ ሶስተኛ ፎቅ ላይ ነው እኮ ያለ ከአባቴ አይብስ እኔ ዘላለሁ።
አባቱ።
በቃ እንዳትቀር ለቀብሬ።
ቀብሬ።
ቦይካን ሆኗል ፋዘሬ። ባካታካብ ለወሬ ቢያጥኑ ነው በርበሬ። ማታ ሲተኙ ፋዘሬ ማዘሬ አመጣነው በሬ በሬ። ውጤት ሳትሰጪ ወዴ ልታመጪ በላቸው። ብሬ ብሬ ናና ይመታ ይመታ በርጋታ ውጤቱ ነገር ይወሰንበታ አናቴን ውሰድ በለው ስለመጡ አስገባው የማታ ድገመው።
ወይ የገደለው! ኧረ 12ተኞች ከፍቷል። እና እንግዲህ አብርሃም ሳጥን ስፖንሰር ሆኗችኋል ነው የምላችሁ። ውጤት እየደረሰ ነው፣ ጳጉሜም እየደረሰች ነው። እንግዲህ ውጤት እንጠብቃለን። ከቻላችሁ ከቤተሰብ ማራቅ ያለባችሁ ነገር ቢላ፣ መፍለጫ፣ ዱላ፣ ማማሰያ፣ መጥረጊያ፣ መወልወያ፣ ከዛ ውጭ ደግሞ ኮበል አይቀርም፣ ገመድ፣ ሲባጎ፣ አንገት አንገት ወገብ ወገብ ተበላችሁ በቃ እጭድ ነው የምትደረጉት። ምግብም ራሱ ሳይቀምሱ እንዳትበሉ ነግሬያችኋለሁ።
ምን ነው፣ ምን ነው፣ ምን ነው፣ ምን ነው?
እንዴ?
ማናጀር፣ አረ ምግቡ።
ምን ነው አለቃ፣ አልተመቸም እንዴ?
እይ እሱም አልገባበትም። እይ።
አሁን ሆኖ ነው ሼፉ የማባረረው። አይዞህ።
ከሼፉ አይደለም ጥፋቱ።
እና ታዲያ?
ማታ እኮ ትንሽ ልጠጣ ድሬ እዚህ ውስጥ አስታውቄበት ነው።
አስታውቄበት ነው። እና ታዲያ እንደ ከብት በልተውታል። በአንድ ድንጋይ ሁለት ወፍ ማለት ይሄ አይደለም። ብቻ እንቀጥልስ ጆ።
Hello።
ወንድሜ ድረስልኝ በእናትህ።
ምን ሆነሽ ነው እህቴ? Hello።
በእናትህ እንዳትመታኝ።
እስኪ ወንድምሽ መጥቶ ያድንሽ እንደሆነ
ኧረ።
ልቀጠቅጠኝ ነው? ቆይ እንዲያገባኝ።
ዝም በይ። እኔ ከስራ ስመጣ ምግብ ሰርቶ ይጠብቀኝ አላልኩሽም?
እኔ እኮ ስራ በዝቶብኝ ነው ያልሰራሁት። እሺ ይቅርታ አድርግልኝ።
ዝም በይ።
እስቲ ምታታ። አሽከር አይደለች? ወንድም የላትም አይደል? ቤተሰብ የላትም አይደል? እስቲ ምታት። ለምን አቆምክ?
ወንድሜ።
ተነሽ፣ ልብስሽን ያዢ።
በእናትሽ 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 ይቅርታ አድርጊልኝ። ጥለሽኝ አትሂጂ። ሁለተኛ አልመታሽም።
ትንሽ ልብ ግዛ። እኔም ቤተሰብ አለኝ። እሺ ሰብሳቢ አላጣሁም። ያንተን ፍቅር ብዬ እንጂ።
የባልነት ትርጉሙ ሲገባ ተመልሳ ትመጣለች። ልቀቃት አሁን። ነይ።
W እንደዚህ አይነት ወንድም ካላችሁ በእውነት አመስግኑት፣ ተንከባከቡት። ክብር ደግሞ ለእህቶቻችን ከምንም በላይ። አይ ወንድነትህን ሴት ላይ የምታሳይ ከሆነ አንተ ራስህ ከሴቶችን በላይ ያነስክ ነህ። ከእነዚህ ህፃናት እንዲህ ነጭ ወረቀት ናቸው ከሚባሉት ራሱ አንተ ከነሱ ታንሳለህ።
ብቻ ክብር ለእናቶቻችን። ከእንደዚህ አይነት ሰዎች ደግሞ ይጠብቃችሁ። POV የአጎቴ ልጅ ጠብቅልኝ ስባል። ይሄ አይደለም እንዲመጣው እንደ ዶሮ አርደ ብደፈው እንኳን ይጮሃል። ብቻ ከባድ ነው።
ቤት እንዴት እንደምትስቢኝ በዚሁ ግለታችን ደግሞ ሩብ በገባበት
እንዴ ልንፈጽም?
ልፈጽሙ።
ልንፈጽም ምን ሆነሻል?
ኧረ ግን ከባሌ ውጭ አልፈጽምም።
እና ታዲያ እንጋባ የለ እንዴ? ታዲያ ምን ችግር አለው?
እንጋባለን።
ድብን አድርገን።
ስንት እርሻ መሬት አለ? እንደው ስንት ከብት አለ?
ኤታ አባት።
ከቤተሰቦች የወረስኩት ማለት ነው በርካታ ሚሊዮን ብር አለ። ስለዚህ የብር ጉዳይ አያሳስበንም፣ ችግር የለውም።
ስንት ከብት አለ?
ይኸውልሽ ከብት የለኝም፣ ግን ብር አለ። ገባሻ? ብዙ ብር ስላለ የፈለግነውን እንገዛለን። ስንፈልግ መሬት
ችግር የለውም፣ እሱ ከብት ይሆንሻል።
እርሻ አለ?
ይኸውልሽ መሬት የለኝም፣ ብር አለ እያልኩሽ ለምን ወደ ጉዳያችን አንሄድም? እንዴ?
እሺ ስንት ጥማድ በሬ አለ?
በሬውን ነው የፈለግሽው? ቆይ ብር አለ እያልኩሽ እኮ ነው።
በኢየሱስ
ገንዘብ አለ፣ የፈለግነው ነገር እናደርጋለን እያልኩሽ እኮ ነው።
ስንት ከብት አለ?
ማነው currency ሽን በከብት የቀየረብሽ? ብር አለ እያልኩሽ እኮ ነው። ገንዘብ ስላለ ችግር የለውም። አሁን እንሂድ ወደ ጉዳያችን።
እንደው ስንት እርሻ አለ?
ወይኔ ቢቀርብስ ከዚህ ሁላ እንብላዎቹ ይሻለዋል።
የኔ ፍቅር ካንተ ርቄ እንዴት ነው የምሄደው?
እኔም እኮ ያላንቺ አልችልም።
ምንም ነገር ቢፈጠር ግን ጠንካራ ሆነልኝ እሺ?
እሺ የኔ ፍቅር፣ አንቺም ራስሽን ጠብቂልኝ እሺ?
በቃ ልሂድ የኔ ፍቅር።
ውይ።
በቃ ልሂድ። የኔ ፍቅር መጥቼልሃለሁ። ህይወት እንደዚህ ነች። የሄደ ሁሉ ይቀራል ማለት አይደለም። የቀረ ሁሉ ደግሞ ይመጣል ማለት አይደለም። የመጣ ሁሉ ደግሞ ይሄዳል፣ ይቀራል። ከመጣ መጣ፣ ከቀረ ይቀራል።
አንዳንድ ሰዎች የከበዳቸው አለ። እውነት ለመናገር መሄዱ የከበዳቸው አለ፣ መመለሱም የከበዳቸው አለ። መሄዱን ይፈልጋሉ፣ መጉዳቱን ግን አይፈልጋቸው። ሰዎች አንዳንዴ እንዴት እንደሚይዙን ታውቃላችሁ? ገመድ ከወገባችን ያዝሩና ሳይፈልጉን ሲቀር ለቀቅ፣ ሲፈልጉን ደግሞ ሳብ። እኛ ወደ ዓላማችን እንዳንሄድ እነሱን ደግሞ የራሳቸው ነገር እንዳይሳካላቸው በአጭሩ ማለት ነው። ያውድምብህ እንጂ ሊያጸድቅልህ አይደለም። እሱ የሚያጸድቅልህ ደግሞ አንድ አምላክ ደግሞ ሲያወርድልህ። It is what it is.
ከአባቷ ቤት አውጥተህ የተሻለ ሕይወት ካልሰጣት አትረብሽ። ኧረ እባክህ ልጦራት ነው ላገባት ነው ማስገባት። ጡረታ ሚኒስቴር ነኝ እንዴ እኔ? እንዲህ አይነት ምቾት ከፈለግሽ አባባ ሹገር ጋር ሂጂ። አቀፍ ደገፍ አድርገው።
አባቱ ኪራይ ሲደርስ ለአከራይ የማሽቋለጥ ስራ።
ምን ያልሄድኩበት ሀገር አለ?
ብዙ ሄደዋል።
ያልሄድኩበት ነው የምልህ። ታይላንድ፣ ሆላንድ፣ በዚሁም በሱዳን ዚዳን፣ በዚህም በሶማሌ የትየለሌ ምን ያልሄድኩበት አንታርክቲካ፣ ኧረ ምን ያልዞርኩበት ሀገር አለ ብለህ ነው?
ዚዳን።
በጣም እንዴ ይህን ሁላ ሄደዋል።
አዎ።
ቤርሙዳ ትራያንግል ሄደዋል።
አይ እሱም እንዴ እሱ እንዴት አይነት ሀገር ጥሩ ሀገር መሰለ አዎ።
ቤርሙዳ።
እንዴት እዛ ዘመድ አለኝ እንዳውም እኔ።
እዛ ቤርሙዳ።
አዎ። ያሰምጣል ይላሉ። ዝም ብሎ ሙቀቱ ደግሞ ሙቀቱ አንድ ወሬ እያወራህ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ
ገልበጥ፣
ላቀብሎት።
አይ ግድ የለም እና እንደዚህ ነው ዝም ብሎ
ኧረ ማሽቃበጥ።
እንትንስ ሄዷል አፍጋኒስታን?
አዎ አይ ፍራፍሬ።
አቤት የማሽቋለጥ situation! በዛ አይነት እንኳን ከኪራይ ይቀርና አስቤዛም ራሱ ይችሉልሃል።
አንተ ግን መች ነው ሳምሪ ላይ cheat ማድረግን የምታቆመው?
ያልገባህ ነገር ምን መሰለህ ታናሽ ወንድሜ፣ ራሷን አትጠብቅም። Of course ጥሩ ጠረን አላት፣ ንጹህ ናት ምናምን፣ ግን አለባበሷ በጣም ነው የሚዘገንነው።
በልና እንሂድ እሺ።
የአንተዋ እኮ ጽድት ያለ ነው አለባበሷ።
አዎ የኔዋማ ጽድት ብላ ነው የተፈጠረችው።
ቆይ አሁን አለባበሷን ስታየው እኔ ላይ መፍረድ ታቆማለህ።
አየህልኝ?
አዎ አየሁልህ። ቤትን ገነት፣ ያዘቦት ቀንን አውደ ዓመት የምታስመስለዋል የቡናው፣ የጭሱ፣ የምግቡ መዓዛ ቤትህን እንድትናፍቅ የምታደርገዋን ሚስትህን አየሁልህ።
ከዚህ በላይ ምን ፈለግ?
በእናትህ አንድ የኔን ጽድት ያለችዋን ሚስቴን ላሳይህ።
የታለች?
ምሳ ተዘጋጅቶ አይጠብቅህም እንዴ?
እኛ ቤት ሰራተኛዋ ዘመድ ጥየቃ ከሄደች kitchen ኑም ልክ እንደ ሚስቴ ጽድት ነው የሚለው። ሜካፕ ብቻ ነው የማይጠቀመው።
ኧረ ቆራ።
አንተ የት ነው የጠፋኸው? የኔ ውድ፣ እንዴት ጽድት አድርጌ እንደሰራው ታየኸው?
የኔ ምስኪን።
ደግሞ ምሳ እየጠበቅኩህ እኮ አስራብከኝ። በሉ እንብላ።
እሺ።
ወዴት ነው?
ወደ ውስጥ።
ሬስቶራንት መጣሁ። ሽቶ
እንዴ እንብላው።
ጽድት ያለች።
ጽድት ያለች እንብላ።
የት ሄድክ?
ወደ ቤቴ፣ ማለቴ ወደ ገነቴ። እንዴ ሲኦል።
ይሄ ነገር የብዙ ወንዶች ድክመታችን ይመስለኛል። አንዳንዶቻችን እንደውም እንደ ፍቅረኛነት ዘመናችን ጽድት ኩልል ብሎ ሁሌም እንድናገኛቸው እንፈልጋለን። ያኔ እንደዛ ሆነው የምናገኛቸው ያለምንም ሀሳብ እናቶቻቸው ጋር ስለሚኖሩ ነበር። አሁን ግን እነሱ ራሱ እናት ሆነዋል። ያ ማለት ኃላፊነት አለባቸው። እስኪ እናንተም የሚሰማችሁን በ comment አስቀምጡ።
ባለ አመስግን፣ ባለ ተደሰት ብሏል ዘፈኑ። እዚህ ባለህ ነገር ተደሰት ነው የምልህ።
አንተ አቢ ሰፈሩ እኮ አንተን ነው የሚያሙት።
ወይ።
እያሙ እኮ ነው ያሉት።
ማን ያመኝ? እኔ እንደው
እጁን አስፍቶ ነው የሚሄድ ምኖት ነው ምናምን አዎ።
እጁን አስፋፍቼ እንደዚህ ምናምን ስል አንተን እንኳን አትረዳኝም። ስፖርቱ ያመጣብን ተጽዕኖ እኮ ነው። እች ክንፏ እኮ ነች። እች ምን ሰራት አለ አይደል? እኛ እኮ አልበረርንም እንጂ አምስት ክንፍ አውጥተናል። ለዛ እኮ ነው እንደዚህ ሰው እየጠበርን ነው የሚመስለው። እስኪ ና ይሄን እንትን በሉ።
ከባድ ነው።
በቃ ስፖርቱ ያመጣብን ተጽዕኖ ነው። ምንም ማህበራዊ ኑሮ ራሱ ልንኖር አልቻልንም። እኔ በጣም የሚያስጠላኝ ነው። በቃ ና በቃ ግበሽ።
ብሎ ነው። ይሄ እንኳን ማለት ነው ዶሮ ያስንቃል።
ሞክሯል።
አያስገባም።
ገፋ አድርጊ።
ስፖርት እኮ ነው ወይን ማህበራዊ
ምን በቃ ምን እናድርግሽ?
አንድ ቀን ይሰሩና ይፈነጩበት። ቸገረን። በቃ ሰርታችኋል፣ እናውቃለን፣ አጨብጭበናል፣ ትችላላችሁ። እስኪ 1 ዓመት እና 2 ዓመት ብትሰራ ምን ልትሆኑ ነው? ልክ በልክ በልክ አድርጉ። ሳክሱንም በዛውም ልክ በልክ አድርጉ። ወይኔ ሳሊ፣ ወይኔ አብዱኪያርን፣ ወይኔ አብዱኪያርን።
እኔስ በብልጠቴ ብኖር ይሻለኛል።
ቆይ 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 ቆይ፣ አይኑ አምልጦት ነው። ዋሻ ነው በር ነው ጥርሱ ጋር አለ። ለምን ጥርሱ ላይ ከዚሁ ለዚህ ጋር ጥርሱ ላይ መግባት ይቻላል ብላ አልጻፍክም ነበር? እስቲ comment እናንብብ። አብዱኪያር በግርማ ተፈራ ተከሽኑ። አንተ ዛሬ ጎብዛል። አብዱኪያር no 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 አቢዩኤል። አብዱኪያር ግን ከሊፍቱ በላይ ነው የጎዳኸው። አብዱኪያር no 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 አብዶ ቀረ። ጭዌ እናንተ ጋር አይደለ እንዴ? Comment ላይ አይደለ እንዴ ጭዌ ያለው? አንተ ግን ይቅርብ፣ ስለታው ይቅርብ ይቅርብ። ራሱን እኮ በስርዓት እኮ የሚስለው ነገርና እኛን ደግሞ የሚያበላሸን ነገር እኔ ለዛው እዛው እዛው እንዳመጣብኝ አልፈልግም። ሽምግልና።
ምንድን ነው ጉዱ? እንደዚህ አይነት ግድያ በአባትና በልጅ መካከል እንዴ! እንደዚህ ሀገር ጉድ እስከሚል ድረስ ጦርነት ምንድን ነው? ኧረ አያምርባችሁም እንደዚህ እናንተ ፍቅር ስትሆኑ ነው የሚያምረው።
እራሱ እኮ ነው በዘነዘና የፈነከተኝ። ዝም በል ገና በአካፋ ነው ማጭድህ።
ትንሽ ለሽማግሌ እንኳን respect ይኗችሁ። እኔ ሀገር አቋርጬ እኮ ነው የመጣሁት እናንተን ለማስታረቅ።
አንተን አይቼ ነው እንደውም ዝም ያልኩት። አስቼ ገድዬው ነበር እስከ
አንተስ ቢሆን ምንድን ነው ልጅ አይደለም እንዴ? በዘነዘና ትለዋለህ። ምንም ቢሆን አፍስሰህበታል አይደለም?
ምን
ማለት?
ገንዘብ ፈሰስ አድርገህበታል። ይህ ልጅ ለማሳደግ አይደል?
ይኸውልህ ጭራሽ መልስ መስጠቱ ሳይገርመኝ ጠዋት መላጣ ብሎ ነው የሰደበኝ። እኔም መላጣ
ተላጨው።
ምን ላድርግ ብለህ ነው? ቆየሁ አይደል እንዴ ከተላጨው።
እና እውነቱን ነዋ። ማለት እንዴት አንተ አባትህን መላጣ ትላለህ? እንዴት ንቀት እኮ ነው ይሄ። እኮ በጣም ባለጌ ውሻ ልጅ እኮ ነው። እንዴት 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 ይህ ውሻ የመላጣ ልጅ።
አባቱ እዛው ጭዌ ወደ ራሱ አላመጣው።
ዘነዘና።
አስገብቼው ላምጣ እንዴ?
ቶሎ በይ አምጪው አምጪው አምጪው።
ኧረ ነው።
እዛ የውሻ ልጅ እዛ ውስጥ ትረባ ይላል። ኤታ አባቱ ጭዌው እንደዛ ይደራል። ብቻ እንቀጥላለን። ቤት ስራ ፈተህ ቁጭ ስትል part 4።
Hello።
አቤት፣ ማን ልበል?
ዶክተር አመላላሽ ሰላም ነው?
የማን አባ ነው አመላላሽ? አንተ ዶክተር አስመላሽ ነኝ። ማን ነህ?
አላወከኝም እንዴ? አስታጥቄ ነኝ።
ምንቄ?
አስታጥቄ የረሳኸኝ እንዴ? እንደውም ባለፈው ጆሮዬን አሞኝ መጥቼ የሽንት ምርመራ ያዘዝክልኝ።
የመድኃኒዓለም ያለ አንተ እኔ ነኝ ጆሮህን አሞ የሽንት ምርመራ የማዘልህ?
እሱ ይገርምሃል እንዴ ጭራሽ ውጤቱን እኮ አይተህ እርግዝና ሊሆን ይችላል ጆሮህን የደፈነው።
አስወርደው። ኧረ በፈጠረ የሰው ስም አታጥፋ።
የሰው ስም አታጥፋ ምናምን ትላለህ እንዴ? ጆሮዬን አጥፍተህ።
ጆሮ ምን ሆነ ሰውዬ? ይኸው እየሰማኸኝ አይደል እንዴ?
እና ዛሬ እኮ ሰኞ ነው፣ ቅዳሜና እሑድ ነው የሚዘጋው።
የአንተ ጆሮ የመንግስት መስሪያ ቤት ነው እንዴ ቅዳሜና እሑድ ብቻ የሚዘጋው?
ልትከራከሪ ነው እንዴ? ጭራሽ እኔን የማውቀው በሽታዬን አንተ።
ይኸውልህ ወንድሜ ጆሮ የሰንበት ቀንን እየጠበቀ የሚዘጋ ከሆነ ይሄ በሽታ አይደለም ሰይጣን ነው። እሺ ጸበል ሂድ።
ሙስሊም ነኝ።
አቦ የራስህ ጉዳይ። ምን አባ ፈልገህ ነው የደወልከው?
ትሳደባለህ እንዴ ጭራሽ? ቆይ የጆሮ ነው የበረሮ መድኃኒት ነው የሰጠኝ፣ ጆሮዬን ደፈነው እያልኩ
እንዴ።
አንተ ሰውዬ አይምሮህም ነው እንዴ የተደፈነው? አይገባህም? ሰው ተሳስተሃል።
ወይኔ አስታጥቄ። ቆይ አንተ ሰውዬ ቅመህ ነው እንዲያከምከኝ?
ምንድን ነው የምቀመው?
ስኳር ልበልህ? አንተ በና እንደዚህ ትሰራኛለህ? ቆይ ምን የርቀት ነው እንዴ የተማርከው? እኔ አሁን ወሬ አልፈልግም፣ ተጎድቻለሁ። ካሳ ነው የምፈልገው። ካሳ ያስፈልጋል።
ኧረ ተው እና ምን ችግር አለው? ስልኩን ልስጥህ።
የማንን?
የካሳን ነዋ።
ኧረ ሙድ
አባቱ።
በኋላ በዚህ ስልክ ብትደውል ምን ሆናለሁ?
ምን ልትሆን?
ያው አላነሳም ልልህ ነው።
እና ግን ዶክተር ቤተሰብ ሰላም ነዋ?
እውነትም ድፍንን ያደረገ የታ አባቱ ጆሮዬን አሞኛል ብሎ አሁን አእምሮም ታመምክ እዛው አሸጋገረ። አቤት ውሸት ይላል።
ማን እስቲ አይነ የወጣ ውሸት ንገረኝ። ትዝ ይለኛል መሐመድ ሳላ ካገባ ይሰግዳል ብዬ እና አያማትብም።
ኧረ ቀደዳ በዛ ልክ፣ ኧረ ቀደዳ በዛ ልክ። የታ አባቱ ይሰከሳል እንደ ጉድ ከወር እስከ ወር ነው የምትሉኝ። ምሳ እንብላ ሲባል ሰበብ ማያጣው ጀለስ።
እና በቃ ጀሞ ምሳ እንብላ።
እናንተ ምሳ አሁንም እየበላችሁ ነው እንዴ? ዘንድሮም እየበላችሁ ነው ምሳ? ስንት ጊዜ ነው የነገርኳችሁ?
ማለት
ምሳ የኢሉሚናቲ ነው።
እንዴት?
ምን አታትም እንዴ? በማለት እኮ እንደዚህ የሰይጣን እኮ ምልክት እኮ ማለት ምን ሳማ ሳጥን እኮ ሳ ደግሞ ሌላ ትርጉም እኮ አለው።
ሳስ
ሳምቡሳ ፒራሚድ ነው አይተዋል። ሰይጣን ነው። ምሳ አቁሙ አልኳችሁ። ምን ስንት ጊዜ ነው ያወራነው?
ችጋርነትን ለማስጠፋት ኢሉሚናቲ ነው ትላለህ።
አይደለም እኔማ ታውቃለህ ብር ምናምን
እኔና እሱ እንከፍላለን፣ እንጋብዛለን። በቃ
በአንድ አፍ አየህ እዚህ ጋር
እና ምን በሁለት አፍ ልበላ ነው እንዴ?
እኔ አሪፍ ታውቃለህ።
ኧረ በእናትህ እንዳመጣሽ በላ በእናትህ እንዳመጣ
አይደለም ሰፈር ራሱ እንዳላይ
ቢቀርብስ አንተስ ኢሉሚናቲ ምናምን ባትልበት ቢቀርስ ይኸውልህ የለኝም ማለት እኮ ይቀላል። ወይም ደግሞ አልበላም ማለት
ምን ነው የሚታየው አሁን እዚህ ስዕል ላይ አንተ?
አቮካዶ።
አይ አንተ ድብቁን አታይም። ከፊት አቮካዶ ሲሆን ከጀርባው ምን ሊሆን እንደሚችል ገምተሃል?
ምን መገመት ያስፈልገዋል? ያው አቮካዶ ነው የሚሆነው።
አይ ከፊት አቮካዶ ሲሆን ከጀርባው ግን ማንጎ ሊሆን ይችላል። ገብቷል። አንዳንድ ሰዎች እንደዚህ ናቸው። በቃ ከፊት ሌላ ሰው ከጀርባ ሌላ ሰው። እንዴት ነው ማንጎ ልቁረጥልህ ትበላለህ?
አይ ይቅርብኝ። እስቲ ወደ ቀጣይ ስዕል እንሂድ።
ያው ወደ ቀጣዩ ስዕል ስንሄድ እኔ ኢትዮጵያ ሀገር በጣም እንደምወዳት ታውቃለህ። አፈቅራታለሁ፣ እወዳታለሁ፣ እንገበገብላት። ለዛ ነው ኢትዮጵያ ሚል ፊደሏን ተጠቅሜ ይህን ስዕል የሳልኩት። ይገርማል።
እስኪ እስኪ የት አባቱ
እስኪ ያው እዚህ ጋር ኢ አለ ትዛ ገልብጬ ያን ጨረስኩት ማለት ነው።
ኤርትራ በሚለው ኢትዮጵያ ገባ።
ኢትዮጵያ ኢትዮጵያ ቡቃያ ካውያ ከተም በጆንያ ጭና ነው ባህያ ስንሄድ መናኸሪያ ድንገት ታመምን ጃርዲያ ጊዜ ሳናጠፋ ስንሄድ ጤና ጣቢያ ሳንደርስ ነው የደፋን በመጥረቢያ ዛቢያ እለዋለሁ።
ምንድን ነው አሁን ምንም የተናገርከው ነገር ምንም ከኢትዮጵያ ጋር ይገናኝ ምንድን ነው የምትለው?
አይ አንተም ከኛ ጋር አትገናኝ ወይ መገናኛ ሂድ። ከዛ የቱሉ ዲምቱ ታክሲ ያዝ፣ በዛው ከሀገር ውጣ ነው በቃ። አንተ
ምን እያልከኝ ነው አንተ ሰውዬ?
ከሳጥን ውጭ አስብ እያልኩ ነው። ለምሳሌ አሁን የቢራ ሳጥን አለ፣ 24 ጠርሙሶች አሉ። አንዱ ሲወጣ ከሳጥን ውጭ ሆነ ወጣ ማለት ነው። 23ቱን ሳይሆን አንዱን ሁን እያልኩ እኮ ነው እኔ እኮ።
እሺ፣ ወደ ቀጣይ ስዕል።
ያው ወደ ቀጣዩ ስዕል ስንሄድ የማይመቱት ግጥም ሲቆጡት ያለቅሳል የሚባለው ስዕሌ ነው ይሄ እንግዲህ።
እስኪ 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 እንዴ!
ሰው የለም እንዴ?
ወይ እኔ ቆንጆ ወይ ምን ፈለግሽ?
አሪፍ ጤፍ ፈልጌ ነበር።
ጤፍ አለ ግን እዚህ እና ግዝ ንፍጭ እያሉ የማይሆን ቦታ የሚነኩ ሴተኞች አሉ። ከነሱ ተጠንቀቂ። እኔም ብቻ በርበሬ አለን፣ ሽሮን ፈጫለን። ተሸካሚ ነው የፈለግሽው ነው ያለው። 10 ኩንታል ብቻዬን ነው የምሸከመው።
ቅጽል ስሜ ራሱ አሱዙ ነው የሚሉኝ።
አይሱዙ ወደዚህ አይሱዙ የሮታቴ
አንቺ ቅርብ ሰዓት እኮ የሽሮን መንበር የሚፈጨው አሁን ጤፍ ፈጭ ያደረጉት። በቃ ይኸው
ይሄ ማለት አሁን የሆነ ከኋላ የሚያምር ሴት መጣች። እሷን ሳይ ኩንታል ተደርምሶበት ጎትቶ ነው የወጣው። ሞቶ ነበር እኮ። ኧረ ተው
ፈጣሪ ይመስገን ተርፌያለሁ። እኔ የምልሽ አሁን
ኧረ ይኸውልሽ እኔም ብትወስጂኝ አሁን ማለት ጠዋት ሻወር ወስጄ ጂም ገብቼ ምናምን በቃ ማታ ነው የምመለሰው።
ጂም የምትለው እዚህ የምትሸከመው ነው?
ያው አይደል እንዴ?
እኔ የምልህ አለቃ ደውሎ አሁን የጠዋቱን ጤፍ ቶሎ ፍጩት አሁን አስቸኳይ።
ኧረ በእናትሽ በቃ እሺ በለው ሂድ። እሺ ምን አለቃ የሚለውን እኮ ምን እኮ ነው ስልጣናችን እኮ አንድ አይነት እኮ ነው። ዝም ብለን እሱ በቃ አንዳንዴ እናግዘዋለን ምናምን።
ባለፈው ያስረግዝካት ልጅ መጣ ነበር ጠዋት እዚህ ጋር እያለቀሰች ነበር። በእናትህ እርዳት፣ ሙዝ ገዝቼላታለሁ።
ኧረ አልፈልግም።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ ሂድ። ይህ ምን ይኸውልሽ፣ እኔ አሁን እኔና አንቺ ብንጋባ ከደሞዜ ባሻገር እዚህ ጤፍ እየሰረኩ ምናምን ይዤ ልመጣለሁ ለቤት።
ጭራሽ።
አዎ።
ለማንኛውም የአቶ ዳንኤል ሚስት ነኝ።
ምን አቶ ዳንኤል ያለቃችሁ?
እናንተን ላያችሁ ነው የመጣሁት። እንደዚህ ነው።
ናጉሪ ስለ
ሲቪል ነሽ? ምንድን ነው?
የአቶ ዳንኤል ሚስት ነች ያለቃችን። ይኸውልሽ እሱ ነው እሱ ነው። እኔ አምስት ልጆች አባት ነኝ። ምንም ላብላቸው በረ እባክሽ እባክሽ።
ደሞዛችሁ ነው የምናወራው።
እኔ እኮ ቅድም ጤፍ ተደርምሶብኝ አካሌ
ምን ነው ማሽን ውስጥ በገባው ዛሬ ማሽን በበላኝ ዛሬ
እኮ እያልኩ ሴት ምናምን
በቃ ከነቱታ ከነ ዱቄት አራግፈው ጋግረው ብለው ተብለህ ትሻኛለህ። ኤላ ይላል። Wow ሳንታ ተመለሰ።
ሳንታ ተመልሷል ይላል።
ዋሂራ ዋንታናሜራ
ትርጉም ምን ማለት ነው?
ትርጉም
ጭብጨባ አይጥለኝም ማለት።
ምን ተፈጥሮ ገባ? ምን ተፈጠረ?
ምን
በአሁኑ አንደኛው ፈረንጅ ነው። ኢትዮጵያዊን ሀገሬን መነሻዬን መጀመሪያዬን ሰደበብኝ። አልቻልኩም።
እንደ ሀገራችን
አልኩት ወስጄ
እንኳንም አልክ። ምንም ቢሆን እኮ አሳልፈህ ለህግ መስጠት ትችላለህ። በቃ ስፈነዳ ተመልሰህ ገባ አይደለ?
ስፈነዳ
ኧረ የፍንዳታ የፍንዳታ
የፍንዳታ የፍንዳታ የፍንዳታ
ተመልሶ ገባ
የፍንዳታ የፍንዳታ
የኔማ ታጥዬ
አባቱ
አርጅቶብናል።
Wow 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 ሳንታ ወደ እስር ቤት ድጋሚ ተመልሷል። Wow!
Check the state of the world we live in, can't you
እንዴ ይሄ እንዳይሆን አዲሱ ባል ያልሽ
እና ከአንተ ጋር ልዛዛግ እንዴ? አሁን የሚወደኝን ሰው አግኝቻለሁ።
እኔ እወድሻለሁ። የአንቺ መውደዴታ ልብሽ እንደረኛ ከብት ይመለከታል።
ሲያምርባቸው ደግሞ እረኛና ከብት።
ኧረ ነይ ከሚላ ከሚላ ኧረ ነይ ከሚላ።
Hello የኔ ውድ። አዎ ቆይ አንዴ መድረክ እየመራው ስለሆነ ክቡራንና ክቡራን ቤተሰቦቻችን በመቀጠል የወሎዬ ዘፈን እንጋብዘዎታለን። ኧረ እንደው የኔ ወንድም ቅበረኝ፣ እንደው የወሎዬ ዘፈን ብዬ ነው።
ምንድን ነው?
ኧረ ቅበረኝ፣ ዘፈንልኝ። ኧረ ወንድም
የወሎ ስላልክ ነው። እሺ ግን ወንድም
የወሎ
የፍቅር እንጎቻ ዋሆዬ የሚነጎትብሽ አጀብ ነው። የሁሉ ሀገር ዋሆዬ የውበት አዳራሽ አጀብ ነው። እናት ዓለም ደሴ ዋሆዬ ይብላኝ ላላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ ሁሌ በትዝታሽ አጀብ ነው። ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ነይ አንቺ እንደምን አለሽ እኔስ እንደምንም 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 እግዚአብሔር የሰጠውን ሰው አልችል አይልም ሰው አይልም ሰው አይልም ሰው አይልም ሰው አይልም። አቤት ወሎ እናመሰግናለን ወንድም አለም።
Wow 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 200 ተለቀቅሽ። እንደዚህ አይነት ተሰጥኦ entertainment የምታደርጉ ሰዎች በጣም ክበሩልን። እውነት W W የተመቱ ጀለሶች ሲኖሩ ምን ነው?
እንዴት ዋላችሁ? እዚህ ቤት
እንዴት ዋላችሁ? ግቡ ግቡ ግቡ። መድኃኒዓለም።
እኔ ከእናንተ ጋር አልቀጥልም። መሞቻዬ ነው፣ መሞቻዬ ቅርብ ነው ለራሱ።
አንተ ነው ያስረገዝከኝ።
ከንችፌ ከንችፌ፣ ኧረ አንድ ጩቤ እሺ።
ተቀበልሽ። በላች በላችና ዱባና ድንች፣
በላች በላችና ዱባና ድንች፣
አረገዝኩኝ አለች አሯ ሲከማች።
በዛም ልክ አሩን መስለህ አይደለ እንዴ ተግማማ። ለጨዌ ነው ደግሞ እስኪ።
ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ? Of course አውቃለሁ። Emotion ኑ አለኝ ምናምን።
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት አለኝ። ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። እግዚአብሔር ይሳሳታል። Energy ሰጥህ It's not bad thing, by the way, አይደል?
እውነት።
ኧረ አንቺ።
እንዴ ቆይ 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 ቆይ፣ አንደኛ ክፍል በፊት አላለችም? አንቺ ግም ጠግማማሽ ምንድን ነው አንደኛ ክፍል ማለት? እኔ እኮ አንደኛ ክፍል እያለሁ እኮ ማለት ነው wrestling በደረሰና ሰዓቱ ቶሎ ብዬ ሳያልቅ በደረስኩ እያልኩ ነበር የምጣጠረው። አንቺ በዚህ ሰዓት ወይ አረ በህይወት አለሽ ግን እቺ ልጅ። ቆይ ሌላም ቪዲዮ አለ።
መጥፎ ነኝ፣ masturbate ስላደረኩኝ መጥፎ ነኝ፣ እግዚአብሔር አይወደኝም። Deep inside እንደዚህ አይነት ስሜት ይሰማሃል። ደግሞ life force energy ስለሆነ energy flow አያደርግም፣ ይመታል። እንደዛ ስላለ እኮ ነው የምልህ። ስሜትህ እንደዛ ስለሆነ flow ማድረግ አይችልም። Guilt ኡ ብቻ guilt በጣም ከባድ ነገር ነው።
በጣም መጥፎ ነው።
እና እኔ እንደውም ማኔ ለመጀመሪያ ጊዜ እንደዚህ የሆኑ ኮርሶች ላይ ሰዎች ምናምን እንደዚህ ስለ ሴክስ ሲወራ አያሳፍርም? እንደዚህ እኔ automatically አፈርኩ ማለት ነው። ምክንያቱም መጥፎ ነው ይመስለኝ።
ከአንደኛ ክፍል በፊት ማለት ነው።
ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን ዞር ዞር ምናምን ነው የምናደርገው።
አይ አይደለም፣ አሁን ማስተማር የፈለግሽው ነገር አልገባንም። ምክንያቱም አሁን ከዚህ በፊት አያለው ማለት አሁን ብቻ አይመለከተኝም። እውነት ይደብራል።
Hi guys፣ የቲክቶክ ተመልካቻችን፣ እስቲ በአንድ ቪዲዮ መተናል። አንድ ድችራ ያለች እስቲ አይተናት እንምጣ።
እስቲ ብራያን ኢምቦቦን አይተናት
ይህንን ውሰድ። 1 ሚሊዮን ከሌለማ ምን ሰው ነህ? ሞታል ማለት ነው። አንድ table ላይ እኮ የሚጠፋ ነው ለሻይ ለካፌ።
አንተ ምን አርጉ ነው የምትለው? አንበሳው 1 ሜትር ራስህ ማትሞላ ልጅ ስለ 1 ሚሊዮን ታወራለህ እንዴ?
ሁለት ምራቅሽን ብትውጪ ሽንትሽን ይመጣል። ምን አርጉ አንቺ ቤታውን ለዚህ አለባበስ ኮመዲ ነው በታጥለሽ መተሽ ምንድን ነው ቁመት ላይ ስቲፎ ዘፍኖ ነው እንዴ?
አይ
ከታች ለብሶ ከታች በረባሶ የሚባል አለባበስ።
በቃ በአካል ጉዳተኛ ፓኬጅ ቪዲዮ ትሰራለህ። በቃ በሰልከን እኮ።
እኔ ዱለት ዕቃ ላይ ገላን አጥባለሁ።
ኧረ ወይኔ ቅጥቀጣ!
እንደዚህ ማፈን አይበሉና አንተ ወራት ብትሆን ጳጉሜን አትሆንም።
ሜትር ከ80 ፍራሽ ገዝቼለት አንድ ለስምንት የተኙት።
አንተ የጡቶን hip hop ሲገዛለት ግማሹ ለተራሴ ያለ ልጅ ይባላል።
አይ ትለብሳለች እኮ።
አላት አላት። ከላይ ዝም ብለሽ ከላይ አይሆናት ጅንስ በጅንስ አድርገህ ደቡት ይደላላ መሰለኝ። ምን ሆነህ ነው brother?
ኧረ ነፍሳችሁ አይማርም። Anyways ለዛሬ ይበቃናል ይበቃናል ነው የምላችሁ። ቪዲዮን እንግዲህ እስከዚህ ድረስ እያያችሁ ላይ የነበራችሁ ሰዎች በጣም በጣም ነው የማመሰግነው። ክበሩልኝ። ያው እንግዲህ እየሄድን ነው፣ ቻናላችንም እንግዲህ እያደገ ነው። 44 subscriber ገብተናል ነው የምላችሁ። Thank so much። በሚቀጥሉት ቪዲዮች እንግዲህ ቃል ያገባሁት ነገር አለ። ለሚቀጥሉት ሁለት ቪዲዮ የካርድ ሽልማት አበረክታለሁ። ያው ትልቅ ብር ምናምን ነገር ሆኖ አይደለም፣ ያው ባለች ተማሪ አቅም ነው እንግዲህ እየሰራሁ እንግዲህ ካርዱን የማቀርብላችሁ ማለት ነው። እንግዲህ ቪዲዮን እስከዚህ ድረስ እያያችሁ ላይ የነበራችሁ ሰዎች በጣም በጣም ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።